ሰላም ሰላም ውድ ቤተሰብ፣ ዛሬ ልነግራችሁ የመጣሁት ኮቪድ ከአመጣብን ጣጣ ባሻገር የዕለት ተዕለት ኑሯችን ምን እየመሰለ ነው። ዛሬ ትንሽ ወጣ ብዬ ከቪዲዮ ካገኘሁትና ፎቶ ካነሳኋቸው አንዳንድ ነገሮች ልነግራችሁ ነው የመጣሁት። ምንድን ነው ያለው መሰላችሁ? እንደምታዩት በውጭ በኩል ትንሽ የመኪና እንቅስቃሴ ምናምን አሳይቻችኋለሁኝ። ብዙ እንቅስቃሴ የለም። Office ኦቹ ውስጥም ስትገቡ እንዲህ quiet ነው። ብዙ እንደ ድሮ መውጣት መግባት የለም። ብዙ አይነት እንቅስቃሴ የለም፣ ቀርቷል ያለው። እና አንዳንድ company ዎች እንደውም ቢዝነሳቸው ከመውረዱ የተነሳ ምን ማድረግ ጀምረዋል መሰላችሁ? ከሌላ company ጋር አብሮ share ማድረግ ወይም ደግሞ merge አድርገው ስራቸውን መስራት ነው የጀመሩት። አሁን ይሄ ለምሳሌ ሆስፒታል ነው። እንደዚህ አይነት quiet የሆነ ሆስፒታል እኔ አይቼ አላውቅም። መንገድ ላይ በጣም ትንሽ መኪኖች ናቸው የሚንቀሳቀሱት። እዚህ ጋር ትንሽ በዛ ይላል። በተረፈ ብዙ እንቅስቃሴ የለም። እና ይሄ የሆነው የሚመስለኝ ለምንድን ነው መሰላችሁ? በኮቪዱ ምክንያት ሰው እንቅስቃሴ በማጣቱ፣ company ዎች በመዘጋታቸው ነው። እኔ በጣም እያሳሰበኝ ያለው ከዛ የበለጠ እኛ ሰዎች merge ማድረግ አንችልም። ለምሳሌ ኮቪድ አይደለም መጥቶ ሳይመጣ ቤታችንን ዘግተን የምንኖር ሰዎች ነን። እና እንዴት ነው የኛ future? ከሰዎች ጋር merge አድርገን እንዴት ነው የምንሰራው? እኛ company ዎች አይደለንም፣ የግለሰቦች ነን። በዛ ላይ በበሽታው ምክንያት ተፈራርተን የምንኖር ሰዎች ነን። እና እንዴት ነው የሚቀጥለው የኛ future የሚለው ነገር ስላሳሰበኝ ያንን ትንሽ ቀንጨብ እንዳረግ ልነግራችሁ ፈልጌ ነው የመጣሁት። ስላዳመጣችሁኝ አመሰግናለሁ። ቀሪን ጊዜና ሰዓት እንግዲህ እግዚአብሔር ይረከብ። ባላችሁበት ሰዓት አቆጣጠር መልካም ቀን፣ መልካም ምሽት፣ መልካም አዳር እመኝላችኋለሁ። ሰላም ዋሉ።